ሻሽ አጠማጠም መማር ትፈልጋላችሁ? እንግዲያውስ ወደዚህ ጎራ በሉ፣ ወደ ዜማ ቲዩብ መንደር ጎራ በሉና እንደዚህ እስኪ ያምራል አያምርም? ልዩ ነው። ይኸውልህ መጨረሻ ላይ ምን ታደርጋለህ መሰለህ? ከታች እንዲህ አዙራ አዙራ ታመጣና መጨረሻ ላይ ከላይ እንደዚህ ይኸውልህ በቅርጽ እንዲያምር አድርገህ ትጠመጥመዋለህ። ከዛ ጽዱና አረንጓዴ፣ ከዛ ከኋላ በኩል ነው የሚውለው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ህንጼሃ አዳም አዳም ህንጼሃ ለደብረ ብርሃን ህንጼሃ አዳም አዳም ህንጼሃ ለቤተ ክርስቲያን ሐመልማለ ወርቅ ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ። በመጀመሪያ ሐረሮች እንዴት ከረማችሁ? እንዴት ቆያችሁ? እኔ ዜማ ቲዩብ እባላለሁ። ይህ ቪዲዮ የተሰራው ለማን ነው? ሐረር ደብረ ብርሃን ቅዱስ ዑራኤል ቤተክርስቲያን የተጀመረው በእናንተ ነው። እዚህም የደረሰው በእናንተ ንብረትና ጉልበት ብርታት ነው ተብላችኋል። ስለዚህ አሁን እዚህ ደረጃ ደርሷል። ቪዲዮ ቀርጸው የደብሩ ኮሚቴ አስተዳደር፣ ሰበካ ጉባኤ ጽሕፈት ቤት በሙሉ ሁላቸውም ሀሳባቸውን ልከውልናል። አሁን ቪዲዮን ማየት ትችላላችሁ።
ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በውጭ ሀገርም በውስጥ ሀገር በሀገር ውስጥም የምትገኙ ሁላችሁ፣ አሁን ዛሬ የምንገኘው በሐረር ከተማ በሚገኘው በቅዱስ ዑራኤል ቤተክርስቲያን ነው። እንደምታዩት ይሄ ቤተክርስቲያን ከተጀመረ ከ2 ዓመት በላይ ሆኖታል። አሁን ትንሽ ያው የገንዘብ ችግር አጋጥሞናል። ቦታው አካባቢው በጣም እጅግ ጠባብ ነው። ይኸው እንደምታዩት አሁን የቆምንበት ይሄ slab ሰርተን ላዩንም ታቹንም እንድንጠቀም ብለን የቦታ አጠቃቀም ላይ ነው የምንገኘው። ስለዚህ ይሄ ሁሉ ስራ ደግሞ ገንዘብ ያስፈልጋል፣ material ያስፈልጋል፣ እገዛ ያስፈልጋል። እንደምታዩት መስኮት አልተገጠመም፣ በር አልተገጠመም። ይህም ደግሞ slab ኡ ዙሪያውን ስለሚሰራ፣ በአጠቃላይ በዚህ ዙሪያውን ስለሚሰራ ብረትም የተለያየ ሲሚንቶም ጠጠርም ያስፈልጋልና ሁላችሁም ይህንን ቪዲዮ የምታዩ ወገኖቻችን ሁላችሁ እገዛ እንድታደርጉልን በቅዱስ ዑራኤል ስም እናሳስባለን። ይኸው በዚህ ዙሪያ አሁን እኛ ጋር የሚገኙ የዚህ የህንፃው የኮሚቴ አባላት ናቸው። ሁላቸው ነው ይሄን እየተማጸኑ የሚገኙትና ሁላችሁ እገዛ እንድታደርጉልን በቅዱስ ዑራኤል ስም እናሳስባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው በቅዱስ ዑራኤል ህንጻ ቤተክርስቲያን ቅጥር ግቢ ውስጥ ነው። ቅዱስ ዑራኤል ቤተክርስቲያን እዚህ ቦታ መቃኞ የተመሰረተው 2010 መስከረም 12 ነው። ከዛ ጊዜ ጀምሮ ያው መቃኞ ውስጥ የቃል ኪዳን ታቦቷን ፊት ለፊት የምናየው ቦታ ውስጥ ይገኛል። ይህ ህንጻ ቤተክርስቲያን ከተጀመረ 3 ዓመት አልሆነውም፣ ገና ጥቅምት ላይ ነው 3 ዓመት የሚሆነው። እግዚአብሔር ረድቶን ስራው እዚህ ደርሰዋል። ቀሪው ስራ እንግዲህ ያው ስራው እዚህ ድረስ እንጂ አላለቀም፣ ገና ብዙ ስራ ይቀረናል። ወደፊት የሚቀሩ ስራዎች አሁን የምንቆምበት ቦታ ያው ግቢያችን በጣም ጠባብ ስለሆነ ግቢውን ለማስፋፋት ይህንን slab ኡን ሰርተን ከላይም ከታችም ሰው እንዲጠቀም፣ አሁን የቆምንበት ቦታ እንደሚታያችሁ ይሄ column ቆሟል፣ እንትኑ ቆሟል። Column ገና እዚህ ላይ ቆምና ይሄ ስራ ሁሉ ይሰራል። ከላይም ስራዎች ገና ናቸው። ይህንን እንግዲህ በሀገር ውስጥም በውጭ ዓለም ያላችሁት ኦርቶዶክሳን በሙሉ ይህንን አይታችሁ ይህን እንድትረዱን የቅዱስ ዑራኤልን በረከት እንድታገኙና ይህን ህንጻ ቤተክርስቲያን በአጭር ጊዜ ጨርሰን ለአገልግሎት ምቹ እንዲሆን ለፍጻሜ እንድናደርስ ሁላችሁም ያቅማችሁን ያህል እንድትተባበሩ፣ እንድትረዱን፣ እንድታግዙን በቅዱስ ዑራኤል ስም እንማጸናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ደስታዬ ሞሴ ይባላል። በዚሁ በቅዱስ ዑራኤል ቤተክርስቲያን አካባቢ የምኖር ሲሆን የቅዱስ ዑራኤል ቤተክርስቲያን አሰሪ ኮሚቴ ነኝ። አሁን ማስተላለፍ የምፈልገው መልእክት ያው ቅዱስ ዑራኤል ቤተክርስቲያን እንደምታዩት በጅምር ላይ ነው ያለው። የገንዘብ እጥረት አጋጥሞናል። ይሄን የገንዘብ እጥረት ደግሞ ከእናንተ ነው ማግኘት የምንፈልገው እና አነሰ በዛ ሳትሉ በሀገር ውስጥም ሆነ በውጭ ሀገር የምትኖሩ ምዕመናን በገንዘብም ሆነ በምትችሉት ነገር ድጋፍ እንድታደርጉልን በአክብሮት በቅዱስ ዑራኤል ስም እንማጸናችኋለን። አመሰግናለሁ።
ዛሬ በአዲስ ጉዳይ እንደዚህ ፏ ብልጭ እምር ድምቅ ርቅርቅ ብለን ወደ እናንተ መጥተናል። ይሄም ልዩ ጉዳይ ስለያዝን ነው። እስኪ ጉዳያችን ምንድነው መምህር?
ጉዳያችን እንግዲህ በሐረር ከተማ ደብረ ብርሃን ቤተክርስቲያን ዑራኤል ቤተክርስቲያን ከተመሰረተ ከ2 ዓመት በላይ እየታነጸ ያለ ትልቅ ግዙፍ የሆነ ቤተክርስቲያን አለ። በዛ ቤተክርስቲያን እንግዲህ ምዕመናን፣ ካህናት፣ ዲያቆናት፣ ሁሉም ህዝበ ክርስቲያን በሐረር ከተማ የሚገኙ ይህን ቤተክርስቲያን ለመጨረስ ወጣ ቀና ደፋ እያሉ ነውና ግን አሁን አቅም አቃተን፣ ቤተክርስቲያን የምናስጨርስበት ቤተክርስቲያን ብር አነሰን ብለው ለእኛም ቅዱስ ሀሳባቸውን ስላቀረቡልን እኛም በራሳችን ተነሳሽነት ቤተክርስቲያኑን ለመደገፍ ጥሩ ሀሳብ ይዘን ስለመጣን፣ ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐረርም ያለው፣ ጎንደርም ያለው፣ መቀሌም ያለው፣ ደቡብም ያለው ቤተክርስቲያን የኔም ያንቺም የሁላችንም የክርስቲያን ቤት ነውና ይህ ቤተክርስቲያን ፍጻሜውን አግኝቶ እንዲመረቅ የሁላችን አስተዋጽኦ ስለሚጠይቅ በውጭም በሀገር ቤትም ያላችሁ ውድ የተዋሕዶ ልጆች እንግዲህ እንደሌላው ሰው እኔ ቀደም ቤተክርስቲያን የምናሰራዋለን ብለን ልመና ወጥተን ጠይቀን አናውቅም። አሁን ይሄ ቤተክርስቲያን ግዙፍ ቤተክርስቲያን የሆነ ተመርቆ እንዲቀደስበትና ቅዳሴ ቤቱ እንዲከበር ስለወደድ ሁላችሁም ያላችሁን ከትንሽ ብር ጀምራችሁ እግዚአብሔር ትንሽ ነገር የጻድቋን መብል የተቀበለ እግዚአብሔር እናንተን ስኳ ስለሚቀበል አነሰ በዛ ሳትሉ ያላችሁትን የቻላችሁትን እንድትለግሱ የደብሩ account እዚህ ላይ እናስቀምጣለን። የደብሩ አለቃ የስልክ ቁጥር አለ፣ ሰበካ ጉባኤው አለ፣ ኮሚቴው አለ፣ አሰሪ ኮሚቴ፣ ህንፃ ኮሚቴው አሰሪ አለ። ሁሉም ባሉበት ደብዳቤ ልከውልናል እንድናስተባብርላቸው፣ ቪዲዮ ልከውልናል እንድናስተባብርላቸው፣ የእቃ ዝርዝርም እያንዳንዱ አስቀምጠውልናል እንድናስተባብርላቸው። እኛ ድንጋይ መሸከም አንፈልግም። ድንጋይ ተሸክመን እንድንጠይቃቸው አንፈልግም። የእግዚአብሔርን ስም ይዘን፣ የድንግል ማርያምን ስም ይዘን፣ የጻድቃን የሰማዕታትን የመልአኩ የኡራኤልን ስም ይዘን ይህ ቤተክርስቲያን እንዲፈጸምና ፍጻሜው እንዲያምር ትብብር እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። በመቀጠል ይሄ ወንድሜ ደግሞ ይቀጥላችኋል ማለት ነው።
እኔ ልመና የመጀመሪያ ጊዜ ነው። ለምኜም አስቸግሬም አላውቅም። እንግዲህ እስኪ ዛሬ ይሳካልኛል አይሳካልኝ የሚለውን ደግሞ ወደፊት አብረን እናያለን። የት ነው የምናየው? ሐረር ደብረ ብርሃን ቅዱስ ዑራኤል ቤተክርስቲያን ውስጥ አይደል?
አዎ። በዛው እግር መንገዴን ኡራኤል ደጁ እንዲረግጥ ስለቴን ይስማኝ። እናንተም ያላችሁ ተመልካቾቻችን 100 100 ብር፣ 50 50 ብር የተቻለው እዛ በላይ ይቻላል። ስለዚህ ባለን በረከት በእግዚአብሔር ነው የምላችሁ ይህ እንደሚሳካ እርግጠኛ ነኝ። ይህን አሳክተን ታቦቱ ሲመረቅ አቅም ያለው በጉዞ መልክ ቀለል ባለ በጉዞ መልክ አድርገን ሐረር ድረስ ሄደን የሐረርን ፍቅር አይተን ሐረር ላይ ያለውን የተዋሕዶ ልጆች ጋር ተጨዋውተን ዘምረን ቀድሰን አስቀድሰን ወንጌሉን ሰብከን ተሰብከን እንድንመጣ የእግዚአብሔር ቅዱስ ፈቃድ ይሁንልን። ሐረር ሲባል በጣም ሐረር ድሬዳዋ ወደዛ ደስ ይሉኛል። የፍቅር ሐረር ድሬዳዋ ሲባል ገና ልጅ ሆኜ ሳለ ደስ ይለኛል። ወደዛ ምስራቅ ሐረር ሲባል በጣም ወደዋለሁ። ግን ይችል በተለይ በዚህ ስበብ እንደሚሄድ እርግጠኛ ነኝና ኡራኤል ፍቀድልኝ እላለሁ። ስለዚህ ሂደው ያውቃል እሱ?
ቁልቢ ይችላል።
ሐረር ከተማ ነው።
ሐረር አላውቀውም።
የታሪክ ከተማ እንደሆነች ያውቃሉ? እዛ
አለ ብዙ የሚባሉ ነገሮች አሉ።
እንኳን የሰው ልጅ ቀርቶ ጅብ ከሰዎች ጋር ተስማምቶ የሚኖርበት ሀገር ነው ይባላል። ጅቡ እንደ ውሻ በቃ እንዲየሰጡት አብሮ እንደሚበላ አብሮ እንደሚጠጣ ሰምቶ አያውቁም።
ሐረርጌ ማለት ነው፣
ሐረር ከተማ። ስለዚህ እንስሳት የዱር እንስሳት የለመደበት ሀገር፣ የዱር እንስሳት እንኳን ፍቅር የተማረበት ሀገር ሐረር የፍቅር ሀገር። ስለዚህ ጅብ እኛ ሀገር ጅብ መጣ ሲባል እኮ በስሙ ነው የምንደነግጠው።
ሩጫ ነው ገና
ሩጫ ነው አሁን እኮ። ስለዚህ እኔ በዚሁ ስበብ እንድመጣ እግዚአብሔር ይፍቀድልን።
ቤተክርስቲያን መስራት ቤተክርስቲያንን ማነጽ የዘላለም የማይጠፋ ርስት ነው። ለምሳሌ አሁን የሐረር ቅዱስ ኡራኤል ቤተክርስቲያንን ምሳሌ አድርገን ብንነሳ ይሄ ቤተክርስቲያን ሲሰራ ከዚህ በኋላ ሲያልቅ ሐረር ቅዱስ ኡራኤል ሲባል ከዚህ በኋላ እኔ እናንተም እንዳለ አሻራው አለበት ማለት ነው።
አዎ።
ልክ እናንተም እንደዚሁ ይሄን ነገር ስታደርጉ ስትሰሩ የሚያውቅላችሁ ማን ነው? እግዚአብሔር ነው። ያ ቦታ ስሙ ሲነሳ ከዚህ በኋላ የኔ አሻራ እንዳለበት አለ ማለት ነው። ሌሎችም እንደዚሁ ልክ የሆነ ነገር ባደረጋችሁ ቁጥር ያ ቦታ ሲነሳ ትዝ የሚላችሁ የሆነ ጊዜ ላይ ያደርጋችሁት በጎ ስራ መልካም ስራ ነውና፣ ስለዚህ ቤተክርስቲያን ላይ አንድን አሻራ ማስቀመጥ የማይጠፋ ርስት የማይጠፋ ሀብት እንደማካበት ነውና፣ ስለዚህ በተቻለ መጠን በምንችለው ሁሉ እንርዳ፣ እናግዝ።
አዎ እውነት ነው።